እለ መጻእክሙ ከመ ታእምሩ ልሳነ ግዕዝ። የተከበራችሁ የማጀት ሚዲያ የግዕዝ ትምህርት ተከታታዮቻችን እንደምን አደራችሁ? እግዚአብሔር ይመስገን። ዛሬ እንግዲህ ይዘንላችሁ የመጣነው የምዕራፍ 1ን ባለፈው ሳምንት አጠቃለን ነበረ። ዛሬ ደግሞ ምዕራፍ 2ን እንጀምራለን። ይህም ስርዓተ ንባብ የሚባለው ክፍል ሲሆን ስርዓተ ንባብ ምንድን ነው? ምን አይነትስ የአነባበብ ስልት አለው የግዕዝ ቋንቋ የሚለውን እናያለን። እንግዲህ የንባብ አይነቶች ሶስት ናቸው። በቤተ ክርስቲያን ትምህርት ሶስት አይነት የንባብ አይነት ተደርገው ይነበባሉ። ለምሳሌ መጀመሪያውኑ አንድ ፊደል የተማረ ተማሪ ወንጌል ማንበብ ሲጀምር ቀጥታ መጽሐፉን አያነበውም። መጀመሪያ ፊደላቱን በትክክል ይቆጥራል። ያ ማለት አንድ፣ ሁለት፣ ሶስት እያልን እንደምንቆጥረው ፊደላቱን ብቻ መልእክተ ዮሐንስ እያለ የፊደሏን ልክ አቡጊዳ እንደጨረሰ ማለት ነው። ይሄንን ያነባል። ይሄ የግዕዝ ንባብ ይባላል። መቁጠር ማለት ነው። ሁለተኛው ደግሞ ውርድ ንባብ ይባላል። ውርድ ንባብ ማለት ዜማ ያለው፣ የሚያሳዝን አይነት ዜማ ያለው፣ ግን ተነሽና ወዳቂ የምንለውን ወደኋላ የምናያቸው የንባብ አይነቶች አሉ። እነሱን እየለየ ዜማ እየሰጠ የሚያነብ ነው። ያ ማለት መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ እያለ ያነባል። መዝሙረ ዳዊት ምናምን ሲያነብ በዚሁ በሶስቱ ነው። ጎበዝ ጎበዝ የሆኑ መምህራን እንደዚህ ነው የሚያስነብቡ። በኋላ ሶስት አራት ጊዜ አንዱን መዝሙር ከደጋገመ በኋላ ነው አንብበው የሚባለው። በቃሉ ሊይዘው ትንሽ እስኪቀረው ድረስ ማለት ነው። ይሄ ውርድ ንባብ ይባላል። መጀመሪያውኑ ግዕዝ ከቀጠለ በኋላ ፊደላቱን በትክክል ከቆጠረ በኋላ ውርድ ንባብ ይቀጥላል። ውርድ ንባብ ሲጨርስ ሙሉ ንባብ፣ ቁም። ቁም ማለት እንግዲህ ንባብ ልክ እንደ ሕፃን ልጅ መጀመሪያ መቆም እንደሚጀምር፣ መራመድ እንደሚጀምር፣ መሮጥ እንደሚጀምር ማለት ነው። ልክ ቁም ማለት በቃ ትክክለኛ ንባብ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ዜንወክሙ እያለ የሚያነብበት ነው። እነዚህ አይነቶች እንግዲህ የንባብ አይነት እንላቸዋለን። የግዕዝ ቋንቋ ከሌሎች የሚለየው ከፍ ተደርጎ ዝቅ ተደርጎ የሚነበብ ስላለው ንባብ ተብሎ በአራት ይከፈላል። እነዚያ የመጀመሪያዎቹ እንግዲህ ብዙ ጊዜ የተለመዱ በቤተ ክህነት ትምህርት ነው። የግዕዝ ግን ቋንቋውን የተማረ ሰው ግን እነዚያንን ላይጠበቅበት ይችላል። ሶስቱን ቅድም ያልኳችሁን ግዕዝ፣ ውርድ እና ቁም የሚባለውን። የአሁኑ ግን የቃላቱ ተጽዕኖ ይወስነዋል። ይህም ተነሽ፣ ተጣይ፣ ሰያፍ፣ ወዳቂ ተብለው አራት አይነት ንባብ አለው። እንግዲህ የንባብ አይነት ሲባል መጀመሪያ አእምሯችን ውስጥ የሚመጣው እነዚህ ናቸው። የቅድሞቹ ዝም ብለው አሉ ቢባልም ይህን የግዕዝ የንባብ አይነቶች ስንት ናቸው ሲባል አራት ነው የሚባል። እነዚያም የንባብ አይነት ናቸው። ግን መስመር ብንላቸው ይቀላል። እነዚያን የግዕዝ የንባብ ቅደም ተከተል ብንለው ይቀላል። ያኛውን አይነት የሚለው ግን እነዚህ ናቸው። ተነሽ ማለት ምን ማለት ነው? ሰያፍ ማለት ምን ማለት ነው? ወዳቂስ ተጣይስ የሚለውን እናያለን ማለት ነው። እንግዲህ መጀመሪያ ተነሽ የሚባሉት እነማን ናቸው? ተነሽ ማለት ከቃሉ እንደምንረሳው ተነስቶ ቃላችን ከፍ ብሎ የሚነበብ፣ ልክ ሲነበብ የቁጣ የሚመስል ንባብ። የቁጣ ማለት ሞቅ አድርጎ ድምፁን የሚናገረው፣ ለስለስ የማያደርግ ማለት ነው። ተነስቶ የሚያወራ ከፍ ተደርጎ ድምፅን፣ እንደዚህ አይነት ቃላት ናቸው። ተነሽና ሰያፍ አነባባቸው ስሜታዊ የሆነ ይመስላሉ። ለምሳሌ ገብርኤል፣ አማኑኤል፣ ዘካርያስ፣ ዮሐንስ ሲል ሰያፍ ይባላሉ። እነዚህ ስሞች ናቸው። ይመጽእ፣ ይወርድ፣ የሐውር ሲል እነዚህም ሰያፍ ናቸው፣ ግን ከግስ የወጡ ሰያፎች ይባላሉ። ሁሉም ሰያፎችን ባነበበበት የግዕዝም የዚህ የተነሽንም ስናየው እንደዚህ አይነት አነባብ አለው ማለት ነው። ለምሳሌ ተወልደ፣ ተቀትለ፣ መጽአ፣ ሖረ ሲል ልክ እንደዚያ ናቸው። ልዩነታቸው ምንድን ነው? የቃል የፊደላቸው የመድረሻ ፊደላቸው ልዩነት ነው። ስለዚህ ተነሽን ብቻ እንይ። ሁሉንም በቅደም ተከተል ነው ያለን፣ አንዱ ከአንዱ እንዳይምታታባችሁ። ተነሽ ማለት ተነስተው ሊነበቡ የሚችሉ ቃላት በአምስቱ የሆሄ ስልት የሚጨርሱ እንደሆነ ብቻ ነው ይላል። የሆሄ ስልት በአምስቱ ማለት በግዕዝ፣ በካዕብ፣ በሳልስ፣ በራብዕ፣ በሳብዕ። አሁን ግዕዝ ምንጊዜም ቢሆን ግሶቹ በግዕዝ ነው የሚጨርሱ ብለን ነበር። የግዕዝ verb ወይም ግስ የምንለው በሙሉ የሚጨርሱት በግዕዝ ፊደል ነው። ለዚያም ነው ግዕዝ የተባለው። ከዚህ ሁሉ ይቤ የምትል ብቻ አንድ ቃል በግዕዝ የማትጨርስ አለች። እሷም ይቤ ብቻዋን ግስ አይደለችም ይላሉ አለቃ ኪዳነ ወልድ። በቅኔ ቤት ግን ይቤ ብቻ በቤ ስለምጨርስ ቤ የምትባሏ ፊደል ተነሽ ስላልሆነች ማለት ነው። ሁሉም ግሶች ግን ይነሳሉ ከይቤ ውጭ። ለምሳሌ ከመጀመሪያ ሀ ከሚለው ጀምሮ እስከ ፐ ድረስ፣ ፈ እስከሚለው ድረስ፣ ፈ ነው እንግዲህ በግዕዝ የሚታወቀው። ፐና ጰ የኛ አይደሉም ተብሎ ይታመናል። ኢትዮጵያውያን ፊደላት አይደሉም ፐና ጰ፣ ፈ ነው የኛ። እና ከሀ እስከ ፈ ያለው በሙሉ የሚጨርሰው በግዕዝ ስለሆነ ግሱ በሙሉ ተነሽ ነው ማለት ነው። ይሄ ለምን ሆነ ቢባል የግዕዝ ግስ የሚጨርሰው በግዕዝ ፊደል ስለሆነ ነው። ስለዚህ በግዕዝ ፊደል ሙሉ ቀደሰ፣ ተንበለ፣ ልህቀ፣ መጽአ፣ ሀልሃ፣ ልህሃ፣ ሀልሃ፣ ልህሃ፣ ቶስሃ እያለ ሀ፣ አ በሙሉ ከሀ እስከ ፈ ይጨርሳል ማለት ነው። እነዚህ በግዕዝ ተነሽ ይባላሉ። ከ10ቱ መራሕያን ደግሞ ባለፈው እንዳየነው አንትን የሚለውና ውእቶን የሚለው ብቻ ተነሽ እንዳልነበር አይተናል። አንድ ቃል ወደ አንትንና ወደ ውእቶን ሲዘረዘር ተነሽ አይሆንም። ለምሳሌ መጻእክን የሚለው ተነሹ አይሆንም። ሌላው ግን ስምንቱ በሙሉ ተነሽ ናቸው። መጻእከ፣ መጻእኩ፣ መጻእክሙ፣ መጻእነ፣ መጻእኩ እያለ መጻእኪ፣ መጽኡ። አሁን መጽኡ የሚለው ኡ ነው በሁለተኛ ፊደል። ሖሩ፣ ቀደሱ፣ ተንበሉ ሲል በሁለተኛ ፊደል ጨርሷል። ይሄም በካዕብ ማለት ነው። እንዴት ይጨርሳሉ? እንዴት ተነሽ ይሆናሉ በካዕብ ካል ከመራሕያን የተዘረዘሩት ናቸው። ከመራሕያን የተዘረዘሩት ግሶች በሁለተኛ ፊደል ሲጨርሱ ተነሽ ይሆናሉ ነው። ለምሳሌ ሌላ ሀሳብ ብንል እግሩ ቢል ተነሽ አይሆንም። እግር ስም ነዋ። እግሩ፣ ቤቱ፣ ሀገሩ ሲል መልበሱ፣ እንደዚህ አይነት ስሞች ግን ተነሽ አይሆኑም። ይሄ ስም ነው። ግስ ሲሆን ነው ያልኩኝ እኔ። ግስ በሁለተኛ ፊደል ከጨረሰ ለምሳሌ ግስ ቀደሰ የሚለው ቀደሱ ሲሆን ይነሳል። ምክንያቱም ባለፈው ውእቶሙ የሚለው ተነሽ ነው፣ ውእቱ የሚለው ተነሽ ነው ብለን ነበር። ልክ እንደዚያ በእነዚያ ሁሉ ሲረባ ተነሽ ይሆናል ማለት ነው። ሶስተኛ በሳልስ፣ በሶስተኛ፣ ይሄም ትእዛዝ የምንለው ነው። ትእዛዝ ማለት ለሴቷ አንቲ በሚለው አንቲ የሚለውን ስናዝዛት ነይ፣ ተመለሽ፣ ሂጂ የሚለው ማለት ነው። እሱም በግዕዝ ስናደርገው ንዒ፣ ንበሪ፣ ተንሥኢ፣ ቀድሲ ሲል በሶስተኛ ፊደል ይጨርሳል። ይሄ አሁንም ምንድን ነው? ግስ ነው ማለት ነው። ከግስ በሶስተኛ በይእቲ ትእዛዝ ሲሆን ይነሳል ማለት ነው። በሶስተኛ ፊደል የሚጨርሱም ሲሆኑ ግስ ሲሆኑ ተነሽ ይባላሉ። በአራተኛ ደግሞ ውእቶን ሲሆን ውእቶን ከሆነ ቀደሱ ያለው ለውእቶሙ ነበር አይደል? ቀደሳ ብለናል ለሴቶች። ቀደሳ፣ ተንበላ፣ ሖራ፣ መጽአ ይላል። እንደዚህ ሲሆን አሁንም ግስ ሲሆን ለውእቶን የሆነው ውእቶን ለሚለው ማለት ነው። ውእቶን የምትለዋ ቃሏ ናት ተነሽ የማትሆነው፣ ግን ውእቶን ለሚለው እነሱ ነው። ግሱ ግን እንትን ተነሽ ይሆናል። ቀደሳ፣ ተንበላ ይላል ማለት ነው። አንትን የሚለው ግን ቃሉም ተነሽ አይደለም። አንትን ወደሚለው ግን ግሱም ሲረባም መጻእክን፣ ሖርክን ነው እንጂ ሖርክን አይልም። ስለዚህ ከአንትን ውጪ በሌሎቹ መራሕያን ሲዘረዘሩ ግሶች በሙሉ ተነሽ ይሆናሉ ማለት ነው። ሌላው በሳብዕ ነው። ሳብዕ ደግሞ እሷ እሱን እንዲህ አደረገችው ለማለት ቀተለቶ ሲል ገደለችው፣ እሷ እሱን ሲል ነው። አመረቶ አመለከተችው። ሌላ ደግሞ አንተ እንዲህ አድርገው ለማለት ትእዛዝ ሲሆን አሁን ንግሮ፣ ስብሮ፣ ተርጉሞ ሲል እንደዚህ አይነት በሰባተኛ ፊደል ይነሳሉ። አሁን ይሄ ሁሉ ምንድን ነው? ግስ ነው። ስሞች ላይ ግን በአምስተኛና በስድስተኛ ግን ግስ አይነሳም። በአምስተኛና በስድስተኛ እንግዲህ ከነዚህ ከሰባቱ የቀረው አምስተኛና ስድስተኛ ነው። ምሳሌ ቅዳሴ የሚለው ቀደሰ ከሚለው ነው የሚወጣው። ቅዳሴ የሚለው ግን ምንድን ነው? በሴ ነው የጨረሰ። እንደዚህ ብሎ ተነሽ የለም። ሁሉም በአምስተኛ ሙሴ፣ ቅዳሴ፣ ሥላሴ፣ ትንባሌ፣ ትርጓሜ፣ ጊሜ፣ ከርቤ እንደዚህ አይነት ስሞች በአምስተኛ ፊደል ሲነሱ ሲጨርሱ አይነሱም በጭራሽ ማለት ነው። በስድስተኛስ? በስድስተኛ ማርያም የሚለው አሁን ስም ነው። ማርያም፣ ትርጉም፣ ሰላም፣ ሀገር፣ መንበር፣ መንግስት፣ ትዕግስት እንደዚህ አይነት ስሞች ተነሽ አይባሉም። በስድስተኛ ፊደል የሚጨርሱ ተጣይ ወይም ሰያፍ ነው የሚባሉት። ይሄን ነው ተነሽ። እንግዲህ ተነሽ የሚባሉት ሞቅ ተደርገው የሚነበቡ ናቸው ብለናል። አሁን ንዒ ነው ሳልስ፣ ይሄ ናኢ ሳይሆን ንዒ፣ ግበሪ፣ ረስዪ፣ ረስዪ ማለት አድርጊ ማለት ነው። ትወስሒ ጨምሪ ማለት ነው። አሁን እንግዲህ ምሳሌ እንይ፣ እየበዛ እንዳይሄድ ማለት ነው። የዛሬ የተነሾችን እናያለን። ከመጀመሪያው ጀምረን በስመ አብ ወወልድ ወመንፈስ ቅዱስ የሚሉት በሙሉ በስመ አብ የሚለው በሳድስ ጨርሷል፣ ተነሽ አይሆንም። ወወልድ፣ ወልድ የሚለው በሳድስ ጨርሷል፣ ተነሽ አይሆንም። ወመንፈስ ቅዱስ በሳድስ ጨርሷል፣ ተነሽ አይሆንም። አሐዱ በሁለተኛ ፊደል ጨርሷል። ግን አሐዱ የሚለው ግስ ስላልሆነ አሐዱ የሚለው በሙሉ የቁጥሮች ላይ በሁለተኛ ፊደል ስለጨረሰ ተነሽ አይሆንም። ቁጥር አሐዱ፣ ሰለስቱ፣ አርባዕቱ የሚሉት አይነሱም ቁጥር ላይ። እሺ፣ እግሩ፣ ሰላሙ እንዳልኳችሁ ማለት ነው። እነዚህ በሁለተኛ ሆኖ አይነሱም። አሐዱ አምላክ የሚለው በሳድስ ጨርሷል፣ ተነሽ አይሆንም። በቅድስት ሥላሴ፣ ይህም ሥላሴ የሚለው ተነሽ አይሆንም። ቅድስት የሚለውም በስድስተኛና ሥላሴ የሚለው በአምስተኛ ስለጨረሱ አይሆንም። እንዘ አአምን፣ ን አአምን የሚለውም አሁን ሰያፍ፣ እንዘ አአምን ማለት ቆጣ ብዬ አነበብኩት፣ ግን ተነሽ አይደለም፣ በሳድስ ጨርሷላ። ሰያፍ ይባላል። በእርግጥ ሰያፍ ነው የሚባል። ይሄ ግን ሰያፍን እንተው አሁን። ዘአአምን፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን፣ ይሄም በስድስተኛ ጨርሷል። እክህደከ ሲል ግን ከ የሚለው ግዕዝ ስለሆነ ተነሽ ይሆናል። እክህደከ፣ እክድሃለሁ፣ እክህደከ ሲል ተነሽ እንላለን። ሰይጣን የሚለውም በዚያ በሳድስ ነው። በቅድመ ዛቲ፣ ዛቲ የሚለውም በሶስተኛ ጨርሷል። ግን ዛቲ የሚለው ግስ አይደለም፣ ተነሽ አይደለም ማለት ነው። እምየ የሚለውም የ ነው፣ ተነሽ ነው። እምየ ቅድስት በሳድስ አልተነሳም። ቤተ ክርስቲያን በሳድስ አይነሳም። ቤተ ክርስቲያን፣ እምየ ቅድስት ቤተ ክርስቲያን እንተ ይእቲ የሚለው ተነሽ ነው። አስርቱ መራሕያን ነዋ። ይእቲ፣ እንተ ይእቲ። ስምዕየ፣ ስምዕየ ሲል ምስክሬ፣ ስምዕየ ማርያም ጽዮን በሳድስ ጨርሷል። ጽዮን የሚለው ተነሽ አይደለም። ለዓለመ ዓለም በሳድስ ጨርሷል፣ ተነሽ አይደለም። አሁን ከነዚህ አአትብ ገጽየ ወኵለንታየ ከሚል አአትብ በሳድስ ጨርሷል፣ ተነሽ አይደለም። ገጽየ ወኵለንታየ የሚለው ግን ተነሽ ናቸው ማለት ነው። እክህደከ የሚለው ተነሽ ነው። እምየ ተነሽ ነው። ይእቲ ተነሽ ነው። ስምዕየ፣ ነአኩተከ የሚለው ተነሽ ነው። በመጀመሪያ ፊደል ጨርሷል። እግዚኦ ወንሴብሐከ ተነሽ ነው። ንባርከከ እግዚኦ ወንትቀነይ ለስምከ ቅዱስ እያለ ይሄን ይመስላል። እንግዲህ እንዲህ እንዲህ እያላችሁ የመጀመሪያ የመጀመሪያ ፊደል የጨረሱትን በግዕዝ በግዕዝ የጨረሱትን ግሶች ተንሥኡ ወሑሩ የሚሉትን እነዚህም በሙሉ እያያችሁ ተነሽና ወዳቂ በልምድ ነው። በአንድ ቀን ልክ እንደ ሂሳብ በፎርሙላ ተሸምድዶ ሳይሆን በልምድ ነው። መጽሐፍ በማንበብ በመስማት ነው። ይህን ይመስላል እንግዲህ የዛሬው ትምህርታችን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆይ። ጥያቄ ካላችሁ comment ካላችሁ ላኩት። እግዚአብሔር ይስጥልን።